ሰላም ተከታታዮቼ በሙሉ በያላችሁበት ሰላም፣ ጤና፣ ፍቅር ተመኝቻለሁ። ለዛሬ ትንሽ የሚያሳዝን በኢትዮጵያ ላይ የተከሰተ የሚያሳዝን ነገር ነው። ይህን መረጃ ወደ እናንተ አደርሳለሁኝ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ አሁንም subscribe በማድረግ ቤተሰብ እንድትሆኑኝ እየጠየቅኩኝ ወደ ዝግጅቱ እሄዳለሁኝ። አብራችሁኝ ሆኑ። ከዚህ በመቀጠል እንግዲህ ውድ ተከታታዮቼ ትንሽ የሚያሳዝን ዜና ነው። ኢትዮጵያውያን ወደ ተለያዩ ዓለማት ለመሄድ የሚያደርጉት በጣም አስፈሪና በጣም አሳዛኝ የሆኑ ጉዞዎች አሉ። በእነዚህ ጉዞዎች እንግዲህ ብዙ ጊዜ ብዙ ነገር ያጋጥማቸዋል። በተለይ በሜዲትራኒያን ባህር በሚያቋርጡበት ጊዜ በዛው ሰምጠው የሚቀሩበት በጣም በጣም ከፍተኛ የሆነ እድሉ የሰፋ ነው። ትናንት ደግሞ አዲስ የወጣ መረጃ አለ። እንግዲህ በአብዛኛዎቹ ኢትዮጵያውያን የተጫኑበት የሚባል መርከብ ሰምጦ የተወሰኑት ሲሞቱ የተወሰኑት ተርፈዋል። ከዚህ ጋር የተያያዘ አንድ መረጃ አለ፣ እስኪ ላድርሳችሁ። ከሊቢያ ጠረፍ አቅራቢያ በሜዲትራኒያን ባህር ላይ በትናንትናው ዕለት በመስጠም ላይ ከነበረች ጀልባ የባህር ጠረፍ ጠባቂዎች ከታደጓቸው ስደተኞች አብዛኞቹ ኢትዮጵያውያን መሆናቸውን አንድ ከፍተኛ የሊቢያ ባለስልጣን አስታውቋል። የተባበሩት መንግስታት የስደተኞች መረጃ ድርጅት UNHCR በበኩሉ በጀልባ የሜዲትራኒያን ባህርን ለማቋረጥ ከሞከሩ 300 ስደተኞች ውስጥ 147ቱ በሕይወት መትረፋቸውን ገልጸዋል። የተባበሩት መንግስታት የስደተኞች መረጃ ድርጅት የአፍሪካና የሜዲትራኒያን ቃል አቀባይ ቻርሊ ያክሲ ዛሬ እንደተናገሩት ሆሞስ ከተባለች የሊቢያ ከተማ ከተነሱ ስደተኞች ውስጥ 150 ያክል በባህር ላይ ሞተዋል የሚል መረጃ በሊቢያ ባልደረቦቻቸው ደርሷቸዋል። የሊቢያ የባህር ኃይል ቃል አቀባይ ጀነራል አዩብ ቃሲም በበኩላቸው ከሆምስ 100 ኪሎ ሜትር ገደማ ርቀት ላይ ከሚገኘው የባህሩ ክፍል በመስጠም ላይ ከነበረች ጀልባ አስከሬኖቹና 134 ሰዎች በሕይወት መገኘታቸውን ተናግረዋል። ጀነራል አዩብ ቃሲም ባወጡት መግለጫ በሕይወት ከተገኙት አብዛኞቹ ኢትዮጵያውያን መሆናቸውን አስታውቀዋል። ስለ ቁጥራቸው ግን ያሉት ነገር የለም። ከኢትዮጵያውያኑ በተጨማሪ የፍልስጤምና የሱዳን ዜጎች ይገኙበታል ብለዋል። ጀነራሉ በመግለጫቸው የሰጠመው ጀልባ ሕጻናትና ሴቶችን ጨምሮ ወደ 250 ሰዎች ጭኖ እንደነበር ገልጸዋል። ድንበር የለሽ የሐኪሞች የጀልባ መስጠም አደጋ የገጠማቸው ሰዎች ቁጥር 400 ደርሷል ብለዋል። የግብረሰናይ ድርጅትና የተልእኮዎች ኃላፊ ጁሊየን ሬክማን ለፈረንሳይ ዜና አገልግሎት እንደተናገሩት ስደተኞቹ አደጋው ሲገጥማቸው ተጠጋግተው በሚጓዙ ሶስት ጀልባዎች ላይ ተሳፍረው ነበር ነው ያሉት። በድንበር የለሽ የሐኪሞች ቡድን መሰረት አሁንም እስከ 250 የሚደርሱ ስደተኞች የገቡበት እንዳልታወቀ ነው የገለጹት። እንግዲህ ይሄ ነገር በጣም ያሳዝናል። ውድ ተመልካቾችን ሊቆም ይገባዋል። ኢትዮጵያውያን ከዚህ እየተማርን በሀገራችን ላይ ሰርተን ብናፈራ በዚሁ በሀገራችን ምድር የሀገራችን አፈር ቢበላን ይሻለናል፣ ባንሰደድ ጥሩ ነው የሚል መልእክት አለኝ። በዚሁ ወደ ሌላ መረጃዎች እሄዳለሁ። አሁንም ተከታተሉ። በኢትዮጵያ ቅጽበታዊ የጎርፍ አደጋ ሊከሰት እንደሚችል ተገልጿል። የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ እንዳስታወቀው ከክረምቱ ዝናብ ጋር ተያይዞ ለጎርፍ ተጋላጭ በሆኑ ቦታዎች ቅጽበታዊ ጎርፍ ሊከሰት እንደሚችል ነው የተገለጸው። አልፎ አልፎ በአንዳንድ ቦታዎች ላይ ከሚጠናከረው የደመና ክምችት ከባድ ዝናብ ሊያጋጥም እንደሚችልም ትንበያው ያሳያል። በመሆኑም ህብረተሰቡ ከመሰል አደጋዎች ራሱን እንዲጠብቅ ነው ማስጠንቀቂያ የሰጠው ኤጀንሲው። በአብዛኛው የሀገሪቱ አካባቢዎች ላይ ጥሩ የእርጥበት ሁኔታ እንደሚኖር ትንበያው የሚያመለክት ሲሆን ይህም ለግብርና የስራ እንቅስቃሴ ትልቅ ጠቀሜታ እንደሚኖረው ታምኖበታል። ቀድመው የተዘሩና በእድገት ላይ የሚገኙ የመኸር ሰብሎች የሚገኘው እርጥበት በጎ ሚና አለው ተብሏል። ከዚህም ባለፈም ለቋሚ ተክሎች የውሃ ፍላጎታቸውን እንደሚያሟላላቸውና ለአርብቶ አደሮች ከፊል አርብቶ አደሮች የግጦሽና የመጠጥ ውሃ እንዲያገኙ ያስችላል ተብሏል። በቁልቢና በሐዋሳ ከተሞች በኦርቶዶክስ ክርስትና እምነት ተከታዮች ዘንድ በየዓመቱ ሐምሌ 19 ቀን የሚከበረው የገብርኤል ዓመታዊ ንግስ በከፍተኛ የጸጥታ ጥበቃ እንደተከናወነ ነው የተገለጸው። የክብረ በዓሉ ታዳሚዎች ቁጥር በቁልቢ ሲጨምር በሐዋሳ በግማሽ ገደማ መቀነሱን የጀርመን ሬዲዮ ዘግቧል። በምስራቅ ሐረርጌ ዞን ቁልቢ ከተማ የተካሄደው የዛሬው የበዓል አከባበር ምንም እክል እንዳልገጠመው የምስራቅ ሐረርጌ ዞን ፖሊስ ኃላፊ ኮማንደር ሱልጣና ለጀርመን ሬዲዮ ተናግረዋል። በበዓሉም ብዙ የእምነቱ ተከታዮች በዓሉን ተረጋጋና ሰላማዊ በሆነ መንገድ እያከበሩ እንደሚገኙ ነው የገለጹት። በ4 ሚሊዮን ዶላር ክስ እስር ቤት ይገኝ የነበረው የሀዳር ኮንስትራክሽን ባለቤት እስራኤላዊ ሜንሻ ሌቪ ከ4 ዓመት በኋላ ከእስር ቤት እንደወጣ ጀሩሳሌም ፖስት ዘግቧል። ጀሩሳሌም ፖስት እንግዲህ የታወቀው የእስራኤል ትልቅ የመጽሔት አሳታሚ ድርጅት ነው። ይህ መጽሔት ነው እንግዲህ ይህ ዜጋቸው ከ4 ዓመት እስር በኋላ እንደተፈታ ዛሬ በእትሙ ያወጣው ማለት ነው። የኮንስትራክሽን ድርጅቱ ባለቤት አዲስ አበባ በነበረው ፕሮጀክት ዙሪያ በህገወጥ የገንዘብ ዝውውር፣ ታክስ በማጭበርበርና ጉቦ በመስጠት ተከሶ ማዕከላዊ እስር ቤት በአስከፊ ሁኔታ በእስር ላይ ይገኝ ነበር ተብሏል። በመጨረሻም አሌፍ በተባለ የእስራኤል ድርጅት ድጋፍ ሰኔ 27 ነፃ ሆኗል ተብሏል። በኬንያ የአህዮች ቁጥር ከእለት እለት እየተመናመነ ነው ተብሏል። መቀመጫውን ናይሮቢ ያደረገው የአፍሪካ የእንስሳት ደህንነት ተሟጋች ቡድን እንዳጠናው ከሆነ የአህያ ዝርያ የመጥፋት አደጋ ተጋርጦበታል ብለዋል። 3 ዓመት በፊት በኬንያ አራት የአህያ ቄራዎች መከፈታቸውን ተከትሎ በቀን ብዙ አህዮች ይታረዳሉ ብሏል። ድርጅቱ እንደሚለው ከሆነ በስራ ቀናት በሳምንት በትንሹ 410 አህዮች ይታረዳሉ ብሏል። ድርጅቱ እንደሚለው ኑሯቸውን በአህያ አገልግሎት ላይ የመሰረቱ ማህበረሰቦች ቄራዎቹ ከተከፈቱ በኋላ ለችግር ተጋርጠዋል ብሏል። በኬንያ አሁን ያሉት አህዮች ብዛት በድምሩ 2 ሚሊየን ይጠጋል ተብሏል። እንደሚታወቀው በኢትዮጵያም በዚሁ ወደ 3 ዓመት አካባቢ ይሆናል የአህያ ቄራ በቢሾፍቱ አካባቢ ተከፍቶ የቻይና ባለሀብቶች ከፍተው ነበረ። በህብረተሰቡ ከባድ የሆነ ተቃውሞ ወዲያው እንደተዘጋ ይታወሳል። እንግዲህ በናይሮቢም እንደዚሁ ተመሳሳይ ተከፍቶ ባለመዘጋቱ የአህያ ቁጥር በከፍተኛ ሁኔታ እየቀነሰ እንደሆነ ነው እየተጠቀሰ ያለው ማለት ነው። ውድ ተከታታዮቼ፣ እንግዲህ ለአሁን ያሉኝ መረጃዎች ይህንን ይመስላሉ። ከቆይታ በኋላ ደግሞ በሌሎች አዳዲስ መረጃዎች ተመልሼ እመጣለሁ። እስከዛው ድረስ በሰላም ቆዩኝ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ አሁንም በድጋሚ subscribe አድርጉ። አዳዲስ ነገሮችን በየጊዜው ታገኛላችሁ። ቤተሰብ በመሆን ምንም ነገር የሚያመልጣችሁ አይኖርም ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁኝ። በሰላም ቆዩልኝ። ቻው።